ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ የአዲስ ሚዲያ ተከታታዮች ልዩ ዝግጅት ይዘን ቀርበናል። በዛሬው ዕለት የኤርትራ መንግስት ባወጣው መግለጫ ህወሓትን ወንጅሏል። በአፍሪካ ቀንድ መታየት ከጀመረው ለውጥ ትግራይ ተቋዳሽ እንዳትሆን ህወሓት እንቅፋት ሆኗል ሲል ነው የኤርትራ መንግስት በመግለጫው የከሰሰው። ይህን ጉዳይ በተመለከተ ሀሳቡን እንዲያጋራን ጦማሪ ዳንኤል ብርሃንንም በስልክ አነጋግረናል። መሰናዶውን እስከ ፍጻሜው ድረስ እንድትከታተሉት እንጋብዛለን። ትክክለኛም ወቅታዊና ሚዛናዊ መረጃዎችን የምታገኙበትንም የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። ወደ መረጃው አለፍን። የኤርትራ ማስታወቂያ ሚኒስቴር ሻባይት በተባለው ድረገጽ ዛሬ ባወጣው መግለጫ የወደቀ ብሎ የገለጸውን የትግራይ ገዢ ፓርቲ አስቀድሞ በቀጠናው ለነበሩ ችግሮች እንደ መነሻ አሁን ላይ ተፈጠረ ላለው መልካም እድል ደግሞ እንደ እንቅፋት አድርጎ መውቀሱን የጀርመን ድምጽ ራዲዮ ዘግቧል። ዘገባው ወያኔ በሞት ጣር ላይ ሆኖ የሚያደርገው እንቅስቃሴ ወደፊት መንደርደር የጀመረው ቀጠናዊ ሁኔታ ወደ ኋላ ሊመልሰው እንደማይችል የኤርትራ መንግስት በመግለጫው መግለጹንም ይጠቅሳል። ለመሆኑ የኤርትራ መንግስት መግለጫ ፖለቲካዊ አንድምታ ምንድነው ስንል ከጦማሪ ዳንኤል ብርሃነ ጋር የስልክ ቆይታ አድርገናል። ወደ ቃለ ምልልሱም እናልፋለን። አመሰግናለሁ ጦማሪ ዳንኤል ብርሃነ ሀሳብ ለመስጠት ፈቃደኛ ስለሆንክልኝ።
እሺ፣ እኔም ደስ ይለኛል።
የኤርትራ መንግስት ባወጣው መግለጫ ህወሓትን መወንጀሉን ከዘገባዎች እየተመለከትኩኝ ነበር እና መግለጫውን ተመልክተከዋል ወይ?
አዎ አይቼዋለሁ። የኤርትራ መንግስት ሁሉ ጊዜ ማለት ፕሬዚዳንት ኢሳያስ አፈወርቂ በተለይ የሚሰጣቸው ቃለ መጠይቆች ላይ እንደለመድነው ሁሌ ስለ ቀጠና፣ ስለ ምስራቅ አፍሪካ፣ ስለ ዓለም፣ ስለ globalization ትንታኔ ከመስጠት ነው የሚጀምረው። ያው እኔ ነኝ በሰፈሩ ያለሁት ጎረምሳ፣ እኔ ነኝ ሰፈሩ የምገዛው ወሳኝ ነኝ ምናምን ለማለት ነው። ብዙ ጊዜ ቃለ መጠይቆችን አንተም ወይ ደግሞ አንባቢዎችም አድማጮችን ካስተዋሉት ሁለት ክፍል ቃለ መጠይቅ ከሆነ የመጀመሪያው ክፍል የምስራቅ አፍሪካ ወይ የዓለም ፖለቲካ ሲተነትን ነው የሚያሳልፈው። እኔ ነኝ አዋቂ ነው እና የዛሬ መግለጫውም አብዛኛው ክፍል ስለ ዓለም ነው የሚያትተው። አጠቃላይ ማለት ጂኦፖለቲክስ በተለይ የምስራቅ አፍሪካ ላይ በዚህ ወጥቶ በዚህ ገብቶ ይላል። ሁሉም ላይ ጣቱን ይጠቁማል። ኤርትራና ሱዳን ስለተታረቁ የከፋቸው ይላል። እንግዲህ ኤርትራና ሱዳን መካከል ያለው ግንኙነት ስለተሻሻለ የከፋቸው ኃይሎች ብሎ ማን እንደሆነ አላውቅም። ያው ሲአይኤን ከሆነ እግዚአብሔር ነው የሚያውቀው። ደግሞ ሄድና ወያኔን የሚልኩት ኃይሎች ደስተኞች አይደሉም ይላል። ድሮ እንግዲህ ወያኔን የሚልክ የሚለው ሲአይኤን ነበረ። አሁን እሱና አብይ አህመድ ናቸው ሲአይኤን እያገለገሉ ያሉት። ስለዚህ ስለምን እንደሚያወራ አንዳንዴ ግራ ይገባሃል። ሌላ ቦታ ላይ ስለ ሆላንድና ስለ ስዊድን እግረ መንገድ በሚመስል መልኩ ይጠቅሰዋል። እሱ ለምንድን ነው? እዛ የኤርትራ መንግስት ክስ ላይ ስላለ ነው። ስዊድን ላይ ኢሳያስ አፈወርቂ ራሱ ክስ ተመስርቶበታል። ሆላንድ ላይ ደግሞ ዜጎችን የኤርትራ ትውልድ ያላቸው ሰዎች መሰበሰበ አስገድዶ መዋጮ መሰብሰብ ትክክል አይደለም በሚል ክስ ቀርቦበታል። እንዲያውም አንድ የኤርትራ ኤምባሲ ሰራተኛ ታግዷል። ያለ እነዚህ ሁሉ ሰብስበው አውርቶ ሲያበቃ መሀል ላይ ምን የሚል ሰንቅሯል። ትግራይ ክልል የለውጡ ተቋዳሽ እንዳትሆን ወያኔ ከልክሎ ይዞ ነው ያለው እና already game over የተባለ ኃይል ሆኖ ሳለ ግን ጨዋታው እስከሚያልቅ ድረስ ይጫወታለሁ ብሎ አላስፈላጊ ጣጣ እያመጣ ነው ነገር ብሎ ትንታኔ አትለው፣ ወቀሳ አትለው፣ ምክር አትለው ሰንቅሮ አልፏልና በአጠቃላይ መግለጫው እዚህ ነው የምታስቀምጠው ነገር የለም። ግን ብዙ ነገሮችን ማንካት የፈለገ ይመስለኛል። አንደኛ በአውሮፓ ላሉት ለተደናገጡ ደጋፊዎቹ የስዊድንና የሆላንድ ላይ የገጠመውን ችግር ያ የተለመደው የምዕራባውያን ኤርትራ ሁሌ የምዕራባውያን ሴራ አለባት እያለ የኖረው ሻዕቢያ 30 ዓመት ነው 40 ዓመት የኖረው ሰው አንድ ያንን theory ለመድገም ነው። ሁለተኛ በትግራይ በኩል ያለው ነገር እሱ ሆነ ደጋፊዎቹ ሳስደነገጣቸው አትደናገጡ፣ ወያኔ አልቆለታል፣ ዝም ብሎ የሚሽጨረጨር ያለው እንጂ አልቆለታል ብሎ ለማረጋጋት እንደፈለገ ከዛ ያለፈ ምንም በይዘትም በአንድምታም ይሄ ነው የሚባል ምንም ነገር ያለው መግለጫ አይደለም።
እንደው politically opinion ን ልጠይቅህ እና በዚህ ጊዜ የኤርትራ መንግስት እንደዚህ አይነት መግለጫ ማውጣት ያስፈለገበት በተለይም ህወሓትን የተመለከተውን ጉዳይ ማንሳት የፈለገበት ምክንያትን መገመት ይቻላል?
አዎ፣ ምንድን ነው አንደኛ እንግዲህ በተጨባጭ ምን ያክል ድረስ ነው የሚዶልቱት ባናውቅም ኢሳያስ ለእንትና እንደ ጡት አባት ነው የሚያገለግለው ለአብይ አህመድ፣ ያችን position ይፈልጋታል እና እንዲያውም even በብዙ መልኩ ብቻ ዝርዝር ሳንገባ በብዙ መልኩ እንዳየነው ኢሳያስ ከመጀመሪያ ጀምሮ እንደ አለቃ፣ አብይ ደግሞ እንደ እንትን ሆኖ ነው። በእርግጥ አብይም ያው የራሴ ብልጠት አለችኝ ብሎ የሚጫወተው ያው እባብ ለእባብ ይታያል ካብ ለካብ ነው። ማናቸውም ያን ሞኝ ሆኖ አይደለም። ግን anyway ኢሳያስ ሁሉ ጊዜ የበላይነት ማሳየት ይወዳል። ይሄ ጸባዩ ነው። አይደለምና እንደ አብይ ዝም ብሎ የመጣ ሰው ቀርቶ የህወሓትን የትግራይን አቅም እንኳን እያወቀ እኔ የበላይ ካልሆንኩኝ ብሎ የሚያስቸግር፣ ሱዳን የሚያስቸግር፣ ሳውዲ የሚያስቸግር፣ አካባቢ ሁሉ የሚያስቸግር ነው። ኢሳያስ ባህሪ ነው፣ ግላዊ ባህሪ ነው፣ ድርጅታዊ ባህሪ ነው። ስለዚህ የኢትዮጵያ ጉዳይ እኔን monitor ማድረገው እና ብሎ ያችን ማንጸባረቅ ከዛ አልፎ እንዳይሄድ ሁኔታዎች ምንም የሚልበት ሁኔታ የለም። ማለት የሚለው ነገር ስለሌለው ምንም ማለት አልቻለም። ግን እኔ ነኝ አካባቢ monitor፣ እኔ ነኝ ሞግዚት ኢትዮጵያ ወይም ደግሞ የአብይ አህመድ መንግስት ሞግዚት እኔ ነኝ የምትለዋን ስሜት ለደጋፊዎቹም ሌላው ዓለም ማንጸባረቅ ይፈልጋል። እኔ ነኝ monitor ማድረገው፣ አውቀዋለሁ፣ ሁኔታዎቹን የገመገምኩ ያለሁት እኔ ነኝ ለማለት፣ plus የራሱ ደግሞ ተቃዋሚዎቹ ደጋፊዎቹ ኤርትራውያን አብቅቶለታል ያልከው ትግራይ ወይም ህወሓት ጭራሽ መከላከያን የተሳተነ ነው ያለውና እንዴት ነው ብለው እሱ መጠራጠር ሊጀምሩ እንደሚችል ስለሚያውቅ ያንንም ማስረገጥ ይፈልጋል። ለምንድነው የማነ ገብረ መስቀል የእሱ ማስታወቂያ ሚኒስተር ትዊተር ላይ ከመግለጫ የወሰዳት አንቀጽ ያው ወያኔ አብቅቶለታል የምትለዋን ነው ድጋሚ የዛሬ 2 ዓመት የዘፈነውን ዘፈን ነው እየደገመ ያለው። ስለዚህ አይዟችሁ ተረጋጉ፣ የትም አይደርሱም፣ በቃ እናውቃለን ሁኔታውን እንደዛ ለማለት ፈልጎ ነው። እና ሁለት ነገር ነው። አንድ የበላይነት፣ እኔ ነኝ አለቃ፣ እኔ አለቃ ማለት ይወዳል። ለዚህ ብቻ አይደለም፣ ስለ ሱዳንም ዝበል የሚያስቸግራቸው፣ ስለ ደቡብ ሱዳን አሁን ቅርብ ጊዜ ባለፈው 10 ዓመት ያው እየቆረጠ እየተቆረጠ እየተቆረጠ እያጣ መጣ እንጂ የምስራቅ ሱዳን አማጺዎች እኮ ከካርቱም ጋር እኮ አደራድራለሁ የሚል እኮ ሰውዬ እኮ ነው። ማለት እንግዲህ ሱዳንና ኤርትራን በገንዘብ ይሁን በሁሉ ነገር ሳንጻጽራቸው ምንም ማን ምንም ነች ኤርትራ። ግን ያን ያክል አካባቢን እያመሰ ያን ማሳየት ይፈልጋል። ይሄ ራሱ እንግዲህ ego ነው፣ የራሱ በሽታ ነው። ስለዚህ እዚህም እኔ ነኝ የኢትዮጵያን ጉዳይ የምከታተለው፣ እኔ ነኝ ሞግዚት፣ እኔ ነኝ በላይ ጠባቂ፣ እኔ ነኝ አቅጣጫ ሰጭ ለማለት ነው። ያን ማንጸባረቅ ስለፈለገ ነው ዋናው አንድ። ሁለት ደግሞ ለራሱ ለበታቾቹ ደግሞ ለማረጋጋትም ቀላለ ምንም አትጨነቁ፣ አንተ የትም አይደርሱም፣ አዲስ ነገር አልተፈጠረም አይነት ነገር ለማለት ለአብይንም ጭምር፣ አብይንም ለማረጋጋት ነው። አብይንም ጭምር ለማረጋጋት።
ባለፈው ሳምንት የትግራይ ብሔራዊ ክልላዊ መንግስት አውጥቶት በነበረው መግለጫ በፕሬዚዳንት ኢሳያስ አፈወርቂ የሚመራው የኤርትራ መንግስት በኩል ጦርነት ሊቀሰቀስ ይችላል የሚል ስጋት እንዳለው አሳውቆ ነበር እና ይህንን ሀሳብ ትጋራለህ?
ምንድነው በስጋት ደረጃ ታስቀምጣቸው ነገሮች አሉ። በተጨባጭ ኤርትራን ለማድረግ አቅም አላት ብዬ አላስብም። ነገር ግን እንግዲህ መቼም በጦርነት ጊዜ የሚተነኩስም ሀሳብ ማለት ኃይል በትንም የሚከፍልም ትኩረት የሚከፋፍልም ሁሉ የራሱ አስተዋጽኦ ይኖረዋል። አይደለም ኢሳያስ ያው እንደዛ እንጨብጣታለን እንደ መሳፍንት እነሱም ሊላኩ ይችላሉ የተወሰነ ረብሻ ለመፍጠር። በዛ ደረጃ የጦርነት ስጋቱ threat ኡ አለ በኤርትራ በኩል አሁንም ድረስ አለ። ተጨባጭ የሆነ ትልቅ ሊፈጥረው የሚችል ነገር ግን የለም። ራሱ ኢሳያስ ቢሆን እንደዛ አይነት ነገር ውጤቱም እንደሚሆን አያውቅም። ስለማያውቅ ነው እንጂ እስከዛሬ የዓለም ሕግን አክብሮ ወይ ደግሞ እኛን ወዶ አይደለም እስካሁን የቆየው። ግን እንደዚህ ነገር ሲፈጠር 20 ዓመት ተዘግቶበት የቆየ ወታደርና ሕዝብ ጦርነት ሲፈጠር ምን አይነት ጸባይ እንደሚያሳይ ማንም ማወቅ አይችልም። ማንም መገመት ብቻ ነው የምንችለው። ይህን ያክል ሰፊ ቁማር ውስጥ መግባት ስለማይፈልግ ነው ኢሳያስ ወይ አማራ ክልል ትግራይ እንዲወር ወይ አብይ ትግራይ እንዲወር እስካሁን የፈለገው ለዛ ነው። ስለዚህ ሰፊ መጠነ ሰፊ የሆነ ውጊያ ውስጥ ኢሳያስ ወይ adventurist ነው። አንዳንድ ብታይነት የሚያደርገው እንቅስቃሴ አለ፣ ግን ከትልቅ percent የሚሰጠው ስጋት አይደለም። ነገር ግን የተወሰኑ ትንኮሳዎች ምናምን በማድረግ ኃይል ለመከፋፈል፣ ትኩረት ለመከፋፈል፣ የትግራይን አሰላለፍ ለመበተን፣ ይሄ ለማደናገር አስተዋጽኦ ሊያበረክት ይችል ይሆናል። ግን ትልቅ ግምት ግን የሚሰጠው አይደለም። በኤርትራ ሰራዊትም በዛ ቁመና ላይ አይደለም ማለት ያው ስለሚመጡ ነው። Even የእሱ አጃቢዎች የነበሩ ሰዎች ሁሉ መጥተዋል ወደዚህ፣ ብዙ ነገር እንሰማለን እና እሱን ለመጣል የሚያስችል የተደራጀ የተቀናጀ ተቃዋሚ የለም እንጂ ያን ያክል ትልቅ ጠንካራ የሆነ ማለት ወረራ የሚያክል ነገር ለመፈጸም አቅም ደግሞ ወረራ አስፈጽሞ የት ድረስ ነው የሚሄደው? ባድመ ነው፣ አክሱም ነው፣ መቀለ ነው ማለት ጦርነት ስትከፍት መጨረሻው ማወቅ አለብን። እና ከዛ አንጻር ስታሰብ ኢሳያስ እዚህ ምንም አጀንዳ ጉዳይ የለውም።
ዳንኤል ብርሃነ፣ በወቅታዊው የኤርትራ መንግስት መግለጫ ዙሪያ ላይ የግል ምልከታን ስላካፈልከን እጅጉን አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ የኤርትራ መንግስት በዛሬው ዕለት ያወጣውን መግለጫ በተመለከተ ከጦማሪ ዳንኤል ብርሃነ ጋር ያደረግነውን የስልክ ቆይታ ነበር የተከታተላችሁት። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።